ሆንኩኝ። ሲጀመር አንቺ ማን ነው የሳሚ ጠበቃ ያደረገሽ?
ኧረ ምን ነው አንቺ ራስሽ እንደዚህ የ80 ሚስቱ ነኝ አልሽ? እንደዛ መሬት ለመሬት የተንከባለሽ ስለምኘው ውሻ አድርጎሽ አንድ ትቶሽ ሄደው ከኔ ከቆንጆ ዋጋ ግን ሲሆን አንድ ቀን አብሮኝ አደረው። ለሚስትነት ቢሆን እኔ እበልጣለሁ።
ምን ነው አንቺ ሲችሉሽ አልቻላልሽ?
እንደውም ትሰሚኛለሽ፣ እኔና ሳሚ በቅርቡ መጋባታችን አይቀርም። እንደውም ሁሌ እሱ ማይከፈለግሽ ለምን የቤት ሰራተኛ አድርገን አንቀጥርሽም? አንቺ ምንድን ነው? ልቀቂኝ! እዛ አልለቅሽም፣ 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 እገልሻለሁ። ልቀቂኝ! አንቺ ማለት ልቀቂኝ! እዛ መቼም ቢሆን ልቀቂኝ!
ወይኔ አቤል፣
ነግሬ ነበረ። እኔ ከማንም ጋር እንድትጣላ አልፈልግም። በራሴ ሁሉንም ነገር እወጣዋለሁ።
አልገባሽም አንቺ ሳቢ። ይሄ ደግሞ የአንቺ ጦርነት ብቻ አይደለም። ያ አለቃውንም ያ ሳሚንም አለቃቸውም። አፈር ውስጥ ነው የምደባልቃቸው ሳቢ፣ አፈር ውስጥ። ምን ነው አቅምሽ? አሁንም የሳሚ ስም ሲጠራ
እኔ እንደዛ አላልኩም አቤል።
አልሽ እንጂ ሳቢ። ለምን አሁንም ነገሮችን መደባበስ ትፈልጊያለሽ?
እንደዚህ አታስብ። አሁን ማሰብና መጨነቅ ያለብህ ስለ ራስህ ብቻ ነው።
አደል? ቆይ ይሄ ነገር ማስቀየሻ መንገድሽ መሆኑ ነው?
ቆይ እኔ ምን አልኩኝ? እኔ እኮ ያልኩትኝ ለእኔ ስትል መደባደብ አልነበረብህም ነው።
እኔ ስለ እሱ አልተናገርኩም። እቀብረዋለሁ ስልሽ በጣም ከፋሽ።
እባክህ አቤል፣ ስለ ሳሚ እያነሳ እንድንጨቃጨቅ አልፈልግም።
ታውቂያለሽ፣ ከኔ መጎዳት ይልቅ የሳሚ ሁኔታ እንዳሳሰብሽ በጣም ያስታውቅብሻል።
አቤል፣ የዛን ሰው ስም ደጋግማ አታንሳብኝ። በቃ እኔ ያመኛል፣ አታንሳብኝ አልኩ አይደለ?
አሁንም ታፈቅረዋለሽ አይደል?
አቤል እያበሳጨኝ ነው።
መልሽልኝ ሳባ፣ እንድትመልሽልኝ እፈልጋለሁ።
ቆይ እንዴት ነው የምታስበው? ፍቅር እብደት ይመስልሃል? ሊገለኝና ሊሸጠኝ ከሚፈልግ ሰው ፍቅር የሚይዘኝ እኔ እብድ እመስልሃለሁ? ፍቅር እውር ነው የሚባለው ለሚኖሩለት ሰው ነው። ሳሚን ግን እኔን ገሎ ቀብሮኛል። እሱም እኔ ልብ ውስጥ ሞቷል።
እውነትሽን ነው።
አቤል ግን ሞኝ ነህ እንዴ? ሰው ፍቅር የሚይዘው አብሬው ብኖር ብሎ ከሚመኘው ሰው ጋር ነው። ሳሚ ግን እያታለለኝ ነበረ። አልክድም፣ ከልቤ ወድጄው ነበረ። ግን እሱ ለገንዘብ ብሎ ከእህቶቼ ጋር ሆኖ ሲከዳኝ ነበረ። እኔ ደግሞ ለወረቀት ብሎ እኔን አሳልፎ ከሚሰጠኝ ሰው ጋር መቼም ቢሆን አብሬ አልሆንም። ሳሚ ለእኔ ሞቷል።
ሳቢ ግን የምርሽን ነው አይደል?
አዎ አቤል፣ አሁን የሚያሳስበኝ ያንተ ሁኔታ ነው። እባክህ ግልፍተኛ አትሁን። እነዚህን አረመኔዎች ለመጣል ያለኸኝ አንተ ብቻ ነህ። በእንደዚህ አይነት ሁኔታ ደግሞ ሊሆን አይችልም። እባክህ ተረጋጋሽ።
እሺ ሳቢ፣ እዚህ የመጣ ነው እንድናርፍ ነበር። ግን ሁሌም እኛ ልንሸሻቸው ስንሞክር እነሱ አይተውንም። አብሽር፣ ሁሉም ነገር ይስተካከላል። እሺ?
አዎ ሁሉም ነገር ይስተካከላል።
አይዞህ ሳሚ፣ አይዞህ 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 የኔ ፍቅር። ውይ እኔ ኮኮ፣ አንቺ ሀና፣ ኮኮ፣ ውይ ሳሚ፣ ወይኔ ወደቀብኝ። አንቺ ሀና፣ እንዴ እንዴ ሳሚ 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 አትነካኪ፣ ሳሚ
ሳሚ
ሳሚ ሳሚ አንቺ አትነካኪ እኮ።
ምን
ወይኔ ሳሚ ሳሚ ከሆስፒታል የመጣሁት አሁን ችግር የለውም። ትንሽ ነው ደግሞ የተመታው። ተካብጆ አንቺ ደግሞ አትነካኩት፣ አትነካኪ በቃ። እንዴ ሳሚ የኔ ፍቅር።
ኩኩ ሂጂና ውሃ አምጪ።
እንዴ ሀና ደግሞ እሱ እንዴት ነው እንዴት ሄዳለሁ እኔ ደግሞ?
ኩኩ አታናጂኝ፣ ሂጂና ውሃውን ይዘሽ ነይ።
ይዋት እቺ ደግሞ ሄቀቲ ወይኔ ወይኔ ሳሚዬ፣ ወይኔ ወይኔ የኔ ውድ፣ ወይኔ የኔ ፍቅር።
እዚህ ቤት ደግሞ
ያ ውሻ ያ ጥንዚዛ እኮ ነው ከግብረ አበሮቹ ጋር ሆኖ እንደዚህ አናቱን ቅጥቅጥ ያደረጉት።
ቆይ ምንድን ነው የተፈጠረው?
ወይኔ ወይኔ ሳሚዬ፣ እኔ ይሄ ሁሉ ነገር እንዴት ሊፈጠር እንደሚችል በምን ላውቅ እችላለሁ? እንዴ ታወኝ ያልኩት እኮ ነው ራሱ የገባው።
ዝም በይ። ራስሽ ነሽ ወስደሽ ልጁ እንደዛ ነገር ውስጥ የከተትሽው።
ወይኔ ሁልጊዜ ለአንቺ ችግር ፈጣሪ ነኝ ማለት ነው?
አዎ ነሽ፣ አዎ ነሽ። ሲጀመር ያደግሽበት አይደል እንዴ የሆንሽ እባብ
ነው እንኳን ሆንኩኝ። ሲጀመር አንቺ ማን ነው የሳሚ ጠበቃ ያደረገሽ?
ኧረ ምን ነው አንቺ ራስሽ እንደዚህ የ80 ሚስቱ ነኝ አልሽ? እንደዛ መሬት ለመሬት የተንከባለሽ ስለምኚው ውሻ አድርጎሽ አንድ ትቶሽ ሄደው ከኔ ከቆንጆ ዋጋ ግን ሲሆን አንድ ቀን አብሮኝ አደረው። ለሚስትነት ቢሆን እኔ እበልጣለሁ።
ምን ነው አንቺ ሲችሉሽ አልቻላልሽ?
እንደውም ትሰሚኛለሽ፣ እኔና ሳሚ በቅርቡ መጋባታችን አይቀርም። እንደውም ሁሌ እሱ ማየት ከፈለግሽ ለምን የቤት ሰራተኛ አድርገን አንቀጥርሽም?
አንቺ ምንድን ነው?
ልቀቂኝ! እዛ አለቅሽም፣ ልቀቂኝ! እዛ አለቅሽም! ቤት እገልሻለሁ። ልቀቂኝ! አንቺ ማለት ልቀቂኝ! እዛ ልቀቂኝ!
መቼም ቢሆን አለቅሽም! ገና እገልሻለሁ።
ቆይ ምን እየሆናችሁ ነው?
አንቺ ዞር በይ! አንቺ ብትሽ ነው የሚሻለኝ። ዞር በይ!
ቆይ ምን እየሆናችሁ ነው?
አንቺ ውሻ እገልሻለሁ።
ምንድን ነው? ምን አድርጌ ነው?
ከየት መጥተሽ እንደዚህ አለቃ ስትሆኚ ትንሽ አያምሽም እንደ አንቺ በሽተኛ አንቺ አይንሽን ነው
አንቺ ማን እንደሆነ ታውቂያለሽ? እገልሻለሁ። እሺ ቤት እገልሻለሁ።
ነይ ግደኝ! ነይ ግደኝ! ነይ ግደኝ!
እረፉ እንጂ ቁጭ በይ። ሆናችሁ ነው? ቁጭ በይ እስኪ እረፉ እንጂ።
ቲኖችና ቤቲ ጭራሽ ተጨማለቅሽ።
እኔ ማን እንደሆንኩ አታውቂም ቤቲ። እሰራልሻለሁ፣ ጠብቂ።
ጭራሽ ማነሽ? አንቺ ማነሽ ሲጀመር?
ቤቲ ረፊ በእናትሽ።
ነይ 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 ከፈለሽ አንቺ ዞር በል።
ቤቲ ረፊ ተረጋጊ። ምን ሆነሽ ነው? ልጇ አያሳዝናችሁም እንዴ? ቆይ
አንቺ ደግሞ የማን ቤት ተቆርቋሪ ነሽ? ምን አገባሽ? ይመለከትሻል? አንቺ ገና ይኸውልሽ ዓይንሽን ነው ማጠፋልሽ ድጋሚ።
ቤቲ እገልሻለሁ። ዞር በይ።
ምን ሆነሻል? ምን እያደረግሽ ነው?
መሄድ አለብኝ።
ማለት?
ይህ ነገር ለአንዴና ለመጨረሻ ጊዜ ማብቃት አለበት።
እርግጠኛ ነሽ? ነገራቶችን እኮ ተነጋግረን ብናስብባቸው ይሻላል።
በፍጹም አይሆንም። ከዚህ በኋላ ለአንድ ደቂቃም ቢሆን ልታገሳቸው አልችልም።
ቆይ እርግጠኛ ነሽ?
አዎ እርግጠኛ ነኝ። እቤት ሄጄ ዶክመንቶቹን ይዤ መምጣት አለብኝ።
ከያዙሽ ግን እንደማይለቁሽ ታውቂያለሽ አይደል?
ከዚህ በኋላ ከያዝኳቸው እኔ ነኝ የማለቃቸው።
ተረጋጊ እንጂ ነገሮችን በብልሃት ስትይ የከረምሽው አንቺ አይደለሽ እንዴ?
አሁንም እኮ ፊት ለፊት ላግኛቸው አላልኩኝም፣ ግን ደግሞ እንዴትም ብዬ የቤቱን document ማምጣት አለብኝ።
ከዛስ?
እሱን ዶክመንቱን ካመጣ በኋላ ጠይቀኝ።
ሳቢ፣ ኧረ አንቺ ልጅ ተረጋጊ። እንዴ ምን ሆነሽ ነው? እቺ ልጅ አማታል እንዴ? በእናታችሁ።
ወይኔ ሳሚዬ አይነቃም። በቃ
ምን ይሻላል?
እውነት ተጨነቃችሁ? ወይኔ ወይኔ ሳሚዬ፣ አንደኛው እኮ አንተን እመታለሁ ብሎ ነው እኔ አናቴ ሊለኝ የነበረው። እኔ ተቃጠልኩ። ወይኔ ሳሚዬ፣ ምንድን ነው የሚሻለው?
ሳሚ።
እንዴ ሳሚ፣ ሳሚ፣ ሳሚ ነቃ። እንዴ ጌታ ሳሚ፣ ሳሚ ነቃ። ቀስ ቀስ በል፣ ቀስ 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 በል፣ አይዞክ፣ ቀስ በል።
ምን ሆናችሁ?
ሳሚዬ ሾርባ ልስራለህ እንዴ?
ምን ሆኜ ነው?
ትንሽ አደጋ ነገር አጋጥሞ ነው ሳሚ፣ እረፍበት።
ሳሚዬ በቃ ተው አንተ።
የምን አደጋ?
ያ ነዋ እየቀጠቀጠ እያለ ለሶስት ነው ለአራት መተው አናትህን እኮ ነው እንዴት እንደቀጠቀጡት ብታይ።
እኔ ማስታውሰው ያንን ድንጋይ ስቀጠቅጠው ነው።
ኧረ ሳሚዬ በደንብ አድርገህ ነው የቀጠቀጥከው።
ሳሚዬ ንገረኝ፣ ሾርባ ልስራለህ?
ንገራት ሳሚ እ? ምን ይሰራል ነው ወይስ እኔ ልስራልህ?
ምን እንደሆንኩኝ ለምንድነው ግን የማትነግሪኝ?
ሳሚ ነገርኩህ እኮ በቃ እየቀጠቀጡህ ነበር ተሰብስበው መተው አንተ ያኛውን እየመታኸው እያለ።
ወይ ያ ነብሰ ቀጭን ነው እኔም ፈንክቶ faint ሚያበላኝ።
አንዳንድ እውነታዎች እኮ ሳይሰሙ ቢቀር ይሻላል ሳሚዬ። ምን አስጨነቀ? አንተ እንደሆንክ ቆንጆ ነህ።
ኩኩ አፍሽን ዝጊ። ሂጂ እንደውም ምግቡን ስሪ።
ሰርቻለሁ።
እሺ ሂጂና ልብሱን እጠቢ።
አጥቤያለሁ።
እንዴ በቃ እኔ ላይሽ አይፈልግም። ካጠገቤ ዞር በይልኝ።
አንቺ እንዴት ነው ሰው የምታመናጭቂው? በእናትሽ።
ሳሚዬ፣ አንተ እኮ ምንም ስላልገባህ ነው።
ዘር እባክሽ።
ሳሚዬ እባክህን አትሂድ፣ እባክህን ሳሚ አትሂድ።
አንቺ ተይኝ በእናትሽ።
ባሌን አስከፋሽው። ቆይ አንቺ ምን አይነት ሰው ነሽ? አሁን እሱን ለማጽናናት በየክለቡ ልዞር ነው? ዛሬም ደግሞ ውጪ ማደሪ ነው? ኤጭ ምን አይነት ጣጣ ነው?
ወይኔ ቤቲ፣ ተቃጣይ ተብዬ ነው እንዴት የፈጠርኩት? አምላክ ቆይ ቆይ እንድቃጠል ነው እንዴ ፈጠርከኝ? እኔ ለማፍቀርም ሆነ ለመፈቀር ብቁ አይደለሁም ማለት ነው? ይሄ ሁሉ መከራ እየከፈልኩ ወይኔ ቤቲ፣ ወይኔ ቤቲ። እሺ ምንድን ነው የሚሻለኝ አሁንስ?
እሺ ቢያንስ የምልሽን ነገር እንኳን አዳምጪ።
ቆይ ምን አድርጊ ነው የምትለኝ?
እንዲህ አይደለም፣ ሌላ አማራጭ እንፈልግ። እንዴ ቆይ ሌላ ዘዴ የለም የምንገባበት?
ግድ የለም፣ ፊት ለፊት አግኝቻቸው ከዛ በኋላ ማደርገውን አሳያለሁ።
ይኸውልሽ ሳባ፣ እነሱ እኮ የሚፈልጉት እንዲህ እንድትበሳጪ ነው። ለምን የእነሱን ፍላጎት ታሳኪያለሽ?
ቆይ እሺ ምንድን ነው መፍትሄ ንገረኝ።
መፍትሄ አለኝ። ይኸውልሽ አዳምጪኝ። እንዲህ አይደለም በቃ። ይኸውልሽ መግባት ባለብን ወይ እንግባ። ከዛ ማሳካት የምንፈልገው ነገር ታሳኪ።
ቀስ በል።
እሱን document ኡ ሳቢ፣ ሁሉም ነገር አገኘሽ?
አዎ ይሄ ነው፣ ግን የሚቀሩ document ኦች አሉ እዛ ጋና ወይ ደግሞ መኝታ ቤት ነው ሊሆን የሚችለው።
በቃ አንቺ መኝታ ቤት ፈልጊ፣ እኔ እዚህ ጋር ያሉትን check አደርጋለሁ። በራሱ እንትን ነው አይደል?
አዎ በዚሁ ነው። እሺ መጀመሪያ እሱ ጋር ይኸው።
እንዴ ሳባ ሳባ፣
እንዴ ምንድን ነው? አንቺ ውሻ!
ሳቢ ተረጋጊ። ሳባ ቀስ።
አሁን መሄድ እንችላለን።
በጣም አሪፍ። የምትፈልጊውን ሙሉ አገኘሽ?
አዎ፣ ግን አንድ የሚቀረኝ ነገር አለ።
ምንድን ነው?
ለአንቺ እመለስልሻለሁ። ኩኩዬ፣ እኔ አንቺን ማሰቃየት አልፈልግም። የዛኔ ምንም ማድረግ የማልችልበት ሰዓት ላይ ከጎኔ ነበርሽ። አብልተሽኛል፣ አጠጥተሽኛል፣ በጣም ብዙ ነገር አድርገሽልኛል። ግን ደግሞ የስራው ባህሪ አይፈቅደውም። አንዳንድ ደግሞ የስቅላት ፍርድ የሚያስገባቸው ሰዎች አሉ። ምን ነው ቤቲ፣ ፈራሽኝ እንዴ? ምገልሽ መሰለሽ? እኔ እንዳንቺ ነፍሰ ገዳይ አይደለሁም። እሺ፣ የዛኔ ስንት ጊዜ ልገይኝ ፈለግሽ? ስንት ጊዜ? አንቺ አረመኔ እርኩስ ሴት ነሽ፣ እርኩስ። ግን አሁን እጄ ላይ ነው ያለሽው። ትዝ ይልሻል የዛኔ መናገር ማልችል ጊዜ ያሰቃየሽኝ? ያን ጊዜ መቼም አልረሳልሽ፣ መቼም ቢሆን። ምንም ማድረግ አለመቻል እንዴት ነው ስሜቱ? ንገሪኝ፣ እንዴት ነው ስሜቱ? ከዚህ በኋላ ለአንዳችሁም ቢሆን ምህረት የለኝም። ትሰሚኛለሽ? ይህን ቤት አሁን ነው የምሸጠው። እንደለመዳችሁት እዛ ጎዳናችሁ ላይ ወጣችሁ ትኖራላችሁ። እሱን ለነገሩ ለምደሽዋል አይደል? መቼም ቢሆን ለአንቺ ምህረት የለኝም። መቼም ቢሆን ሰምተሽኛል አይደለ? ሰማሽ? መቼም ቢሆን ምህረት የለኝም። ሰማሽ? እኔ ለአንቺም ቢሆን ትዕግስት የለኝም። መቼም ቢሆን ልቀቀኝ፣ ልቀቀኝ፣ ገላታለሁ። ልቀቀኝ!
እንዲህ እኮ አይደለም ሳባ፣ እንዲህ አይደለም እንዴ!
ልቀቀኝ! እገባለሁ።
የምትፈልጊው ነገር አገኘሽ አይደል? ያምሻል። ቆይ
ያቺን ሴትዮ ገላታለሁኝ።
ሳባ አዳምጪኝ እንጂ።
ምኑን ነው የማዳምጥህ? ዞር በልልኝ አሁን ወደዛ።
ተረጋጊ።
ቤቲን ግን እገላታለሁ። አሰቃይታኛለች። ይኸውላ መከራ ያየሁት በእሷ ምክንያት ነው። መቼም ቢሆን ለእሷ ምህረት አይኖረኝም።
ነው መግደል ነው የምትፈልጊው? ሂጂ ግዳያት። እንዴ እኔ እንደዚህ ስሜታዊ ሰው አትመስይኝም ነበር ሳባ። መግደል የምትፈልጊ ከሆነ ግን ሂጂ ግዳያት። እስር ቤት ማርጀት የምትፈልጊ ከሆነ ሂጂ ግዳያት ሳባ፣ ሂጂ። ይኸው
አንተ ምን አገባህ? አዎ ገላታለሁኝ። ማንም ስለ እኔ የሚያስብልኝ ሰው የለም። ስለ እኔ የሚጨነቅ እኔን የሚወደኝ አንድም ሰው የለም። እኔ እስር ቤት ገባው ሞትኩኝ፣ በቃ ማንንም የምጠቅም ሰው አይደለሁኝም። ማንም የሚጨነቅልኝ ሰው የለም።
እኔ እፈልግሻለሁ ሳባ። ዓይንሽ በሳሚ ታውሮ ማየት ተስኖሽ እንጂ እኔ እፈልግሻለሁ። ካላንቺ መኖር አልችልም ሳባ። እንኳን መሞት ቀርቶ ለአንድም ቀን ብርድ እንዲመታሽ አልፈልግም። እኔ እወድሻለሁ ሳባ። ግን ስሜታዊ እሆናለሁ የምትይ ከሆነ ሂጂ ግዳያት፣ ሂጂ። ይኸው ና አብረን እንግደላት። እሱን ነው የምትፈልጊው? ና አብረን እንግደላት። ነይ እንሂድ ሳባ።
ምን ሆናችሁ?
ምን ተፈጠረ?
ኮኮ
ቤት ምን ሆናችሁ ነው?
ምን ተፈጥሮ ነው? ምን ሆናችሁ?
አይደለችም። አሁን ላይ አውሬ ሆናለች።
ወይኔ እየቀለድሽ መሆን አለበት ቤቲ።
ወይ ቀልድ! ይኸውልሽ ትንሽ ብትቆይ ኖሮ ከዚህ ቤት ሬሳዬ ነበር የሚወጣው። ልትገለኝ ነበር እኮ። ደግሞ ሁለቱም ሁሉንም document ነው ይዘው የወጡት።
ምን ምን አታወሪ ቤቲ? ይሄማ በጭራሽ ሊሆን ይችላል። እንደዚህ መጉዳት አድርገኝ።
ሳሚዬ ሙችል ነበር እኮ፣ ልትገልኝ ነበር እኮ።
አይዞሽ በቃ።
ወይኔ ቤቲ።
አይዞሽ አይዞሽ በቃ በቃ ተረጋጉ። እስኪ አንቺ
እንደምንም እኮ ነው የተረፍነው ሳሚ። ሊገሉን ነበር እኮ ሁሉም።
አይዞሽ በቃ በቃ ተረጋጉ።
ወይኔ ሀና እንዳለ ነው የእርሱን ወረቀት የወሰደችው።
ኧረ እንኳንም ህይወታችን ተረፈ። ነፍሳችንን እኮ ልትወስደው ነበረ።
ዝም በይ ወሬኞች! እናንተ እዚህ ቤት ቁጭ ብላችሁ መታ ወረቀቱን እስክትወስደው ምን ስትሰሩ ነበር? ምድር ደነዙላ።
አየሃ ሳሚዬ፣ እኔን እዚህ ቤት እኮ ማንም የሚያስብልኝ የለም።
ኩኩ አይንሽ እንዳላጠፋው ነይ ውጪ፣ ነይ ውጪ! አይንሽን ማየት አልፈልግም። ነይ ውጪ!
ቆይ ኩኩ፣ ቆይ ልጅቷ ምንድን ነው አድርጊ የምታያት? እሷ ምን ማድረግ ትችል ነበር? ቆይ ኩኩ፣
እኔ እኮ ያለዚህ ወረቀት ምንም ነኝ። ሳሚ ነግሬሃለሁ። እዚህ ቤት የመጣሁበት ምክንያት ያ document ብቻ ነበረ እና አሁን ሁሉንም ወስዷል። እቺ ማትረባ።
ይሄ ልጅ ነው የሚረዳት ማለት ነው። አሁን ቆይ ምን ሊያደርጋት እንደሚችል በምን እናውቃለን?
አይደል? አሁንም ለእሷ ነው አይደል የምታስብላት? አንቃ ልትገለኝ ነበር እኮ፣ ልጁ ነው ያተረፈኝ።
ትሰሚኛለሽ ቤቲ፣ ሳባ እንደዚህ የማድረግ አቅም የላትም።
አንተ ግን ቆይ ሳባ ምን አስነክታ ነው የእሷ ክፋት የማይታይክ?
ምክንያቱም ሳባን ስለማውቃት ነው። ውስጧ ምንም አይነት ክፋት የለም፣ ሊኖርም ደግሞ አይችልም። ምናልባት እናንተ ሳባን አታውቋት ይሆናል። እኔ ግን በደንብ ነው ማውቃት። እንደዚህ ያን ነገር ልታደርግ አትችልም።
ኧረ ታውቃታለህ። እሱን አብረን የምናየው ይሆናል።
እዚህ ልጅ ላይ ግን የደረስኩበት ቀን እኔን አያርገኝ።
ሳባን ስለቀማ ተናደኑ አይደል?
ዝም በይ እባክሽ። አንቺ ኮሪ ዘለለ ቁም ነገር የለሽም። አበቃ።
ቆይ ግን አንተ አንድ ቀን እንኳን ልጅ ትዝ አይልህም? እንደዚህ አደጋ ውስጥ ሆኜ እንኳን አትራራላትም?
ምክንያቱም ልጄ ነው አይደለማ።
እሱን ወደፊት ታየዋለሽ።
ሴትዮ አሁን ለማንኛውም ስልኬን ፈልጌ ነው የመጣሁት። ግቢና ስልኬን ስጪኝና ልሂድበት። ትሰሚኛለሽ ሴትዮ፣ እኔና አንቺ መቼም ቢሆን አብረን ልንሆን አንችልም። ድራማሽን ተይና የራስሽን ህይወት መኖር ጀምሪ። ኩኩ አሁንም እያለቀሽ ነው እንዴ? ቆይ እዚህ ቤት ሰዎች ግን ምን ሆናችኋል? ሁላችሁም ወደ ባሽ ሆናችሁ እኮ።
አረ ዝም ብዬ ነው እኮ።
በይሽ አሁን አታናጂኝ በእናትሽ። ግጭት እኮ ያለ ነገር ነው አይደል እንዴ? ደግሞ ያልሽኝን ስጋ አልረሳሁትም። እሺ
የምርህ ነው ማለት? ቆይ በዚህ ልክ እኔ ትዝ እልሃለሁ?
እንዴት ነው ትዝ ማትይኝ ኩኩ? ከሳባ ቀጥሎ እኮ እዚህ ቤት ትዝ የምትይኝ እኮ አንቺ ነሽ።
የምርህ ነው ሳሚ?
አዎ። ይልቅ አሁን ለሌላ ጊዜሽ ግን እንደዚህ የምታለቅሽ ከሆነ አልመለስም።
አረ የእውነት አላለቅስም፣ አንተ ብቻ ና።
ጎበዝ፣ እንዲህ ጠንካራ ስትሆኚ ነው የሚያምርብሽ።
እሺ ግን ሳሚ፣ ቅድም ሳባና ልጁ ስለ ሰፈራቸው ሲያወሩ ሰምቻቸው ነበረ።
አንቺ ኩኩ ምን አባሽ ነው የምትሰሪው? ሂጂ ግቢ ወደዛ። ሳሚ ሳሚ፣ ቆይ ጠብቀኝ።
ምንድን ነው?
ሳሚ፣ እዚህ ቤት የመጣሁበት ዓላማ እንደነበረኝ ታውቃለህ። ግን
ግን ምን?
ግን በቃ እንደ ቀልድ የጀመርኩት ነገር ስር ሰዷል።
ማለት?
ማለትም አፍቅሬሃለሁ። በቃ ከልቤ ናፈቀርኩ ሳሚ። ካሁን በኋላ ስለዚህ ቤት የሚሆን ስለ ንብረት ምንም ግድ አይሰጠኝም። ግን በቃ አንተን ላጣ አልፈልግም።
ምን?